የተወዳጁ የፊልም ተዋናይ የኢሳም አበሻ የቀድሞ ባለቤት ፎዚያ አወልን እስኪ ሞቅ አድርጋችሁ ተቀበሉልኝ። ሙሽሪት፣ ለሙሽሪት ግን አቀባበል በእናታችሁ።
የኢሳም አበሻ የቀድሞ ሚስት የነበረችው ሶፊያ አወል ሰሞኑን ማህበራዊ ሚዲያ ላይ ሲመላለስ የነበረው ፎቶ ለማስታወቂያ የተነሳሁት እንጂ አግብቼ አይደለም አለች። ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ኢትዮ ፕላስ ነው። ዛሬ አዲስ መረጃን ወደ እናንተ ይዘንላችሁ መጥተናል። ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ እያልን የቻናላችን ተከታታዮች ደግሞ like፣ share እና ሀሳብ አስተያየታችሁን ደግሞ በ comment section ኣችን ላይ አጋሩን። እንግዲህ ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ ሰሞኑን በማህበራዊ ሚዲያ ላይ አነጋጋሪ ሆኖ ስለቆየ ጉዳይ ነው። ሰሞኑን እንግዲህ በማህበራዊ ሚዲያ ላይ የኢሳም አበሻ የቀድሞ ሚስት ፎዚያ አወል ተሞሸረች የሚል ወሬ እየተናፈሰ ነበር። እናም ይህች የኢሳም አበሻ የቀድሞ ሚስት የከተማውን አንድ ባለሀብት እንዳገባች እየተናፈሰ የነበረው ወሬ እውነት አለመሆኑን ራሷ ሶፊያ አወል ሰይፉ ሾው ላይ ቀርባ አጋርታለች። በማህበራዊ ሚዲያዋ ላይ አጋርታው የነበረው ፎቶ የማስታወቂያ ስራ እንደሆነና እሷ እውነት አግብታ አለመሆኑ ገልጻለች። እንግዲህ ሶፊያ አወል ዲዛይነር መሆኗ ይታወቃል። ይህንን ሙያም የጀመረችው ባለቤቷ ኢሳም አበሻ ጥሏት ከሄደ በኋላና እንዲሁም በማህበራዊ ሚዲያ ላይ ማግባቱን ካወጀ በኋላ ነበር። እንግዲህ ፎዚያ አወል ከኢሳም አበሻ ጋር የተገናኙት በ1997 ዓ.ም ነበር። እናም ለ8 ዓመታት ያህል በትዳር አብረው የቆዩ ሲሆን በመሃላቸው ሶስት ልጆችን አፍርተዋል። ነገር ግን ከ5 ዓመት በፊት አንድ ቀን በተፈጠረ ግጭት ምክንያት ኢሳም አበሻ እንደ ወትሮ ለስራ ጠዋት ተነስቶ ይወጣል። ነገር ግን ማታ ላይ ተመልሶ ሊመጣ አልቻለም። ፎዚያ ይመጣል ብላ ብትጠብቅም በዛው ቀረ። ነገር ግን ኢሳም አበሻ እንደ በፊቱ ወደ ቤቱ ተመልሶ ሊመጣ አልቻለም። ይህ ሁኔታ ግራ ያጋባት ፎዚያ አወል ቤተሰቦቹ ጋር ትደውላለች። እናም ቤተሰቦቹ እነሱ ጋር መምጣቱንና ነገሩ ሲበርድ ወይም ሲረጋጋ ወደ ቤቱ ተመልሶ እንደሚመጣ ይነግሯትና ያረጋጓታል። ፎዚያ አወልም የሄደው ቤተሰቦቹ ጋር መሆኑን ካረጋገጠች በኋላ ተረጋግታ ትቀመጣለች። ነገር ግን ይህ ነገር እየቆየ ሲሄድ ፎዚያን ያሳስባታል። ቤተሰቦቹም ቢሆኑ ሂድ በቃ ወደ ቤትህ፣ አንተ እኮ ባለትዳር ነህ፣ የልጆች አባት ነህ፣ ስለዚህ ወደ ቤትህ ተመልሰህ ነገሮችን አስተካክለህ መኖር አለብህ ቢሉትም ኢሳም አበሻ ግን አሻፈረኝ አለ። ይህ ጭቅጭቅ ሲበረታበት ተነስቶ ከእናት አባቱ ቤት ይወጣል። እናም እነሱ የመሰላቸው ተመልሶ ወደ ሚስቱ የሄደ እንጂ በዚያው ወጥቶ የቀረ አልነበረም። ነገር ግን ጭቅጭቁ የሰለቸው ኢሳም አበሻ ከሚስቱ እንዲሁም ከወላጆቹም እርቆ አድራሻውን አጥፍቶ ለረዥም ጊዜ ይቆያል። ከ8 ወራት የቆይታ በኋላ በ social media ላይ ቀርቦ አዲስ ትዳር መመስረቱን ያውጃል። በዚህ ጊዜ የኢሳም አበሻ የቀድሞ ሚስትም ሆነች ቤተሰቦቹ በጣም ይደናገጣሉ። ምክንያቱም የኢሳም አበሻ የቀድሞ ሚስት ፎዚያ አወል ይመጣል ብላ ተስፋ አርጋ ነበር 8 ወር ሙሉ ስትጠብቀው የነበረው። በእነዚህ 8 ወራት ውስጥ ኢሳም አበሻ ልጆቹን አላየም። እንዲሁም ልጆቼ ምን ይበላሉ፣ ምን ይቀምሳሉ ብሎ አስቦ እንኳን የሚረዳው ነገር አልነበረም። በሰዓቱ ፎዚያ አወል ምንም አይነት ስራ አልነበራትም። ያንን የመከራ ጊዜ ያለፈችው የኢሳም አበሻ ወላጆች እየረዷት ነበር። እንግዲህ የኢሳም አበሻ ወላጆች አሁንም ድረስ ከጎኗ በመሆናቸው ታመሰግናቸዋለች። እና እንግዲህ ልክ እንደ ማንኛውም ሰው ፎዚያ አወል ቤቷ ቁጭ ብላ ነበር ባሏ መሞሸሩንና አዲስ ህይወት መመስረቱን የሰማችው። ስለዚች አዲስ ሚስቱ በአንድ ወቅት ቃለ መጠይቅ ላይ ሲናገር ሰምተው ነበር። ከዚህ በኋላ ፊልም መስራት አቁሜያለሁ፣ ምክንያቱም ከሃይማኖቴ ጋር የሚሄድ ጉዳይ አይደለም፣ ሃይማኖቴን የሚጻረር ጉዳይ ስለሆነ ከዚህ በኋላ ልሰራ የምችለው ሃይማኖታዊ የሆኑ ፊልሞችን እንጂ ዓለማዊ የሆኑ ፊልሞችን አይደለም፣ ከሃይማኖቴ ጋር ይጻረራል። ይህንን ደግሞ እንድረዳ ያደረገችኝ ወይም እንድገነዘብ ያገዘችኝ እህቴ መሊካ ፈቂ ናት ብሎ ነበር እንግዲህ መግለጫ የሰጠው። እናም በዚህ ጊዜ የኢሳም አበሻ የድሮ ሚስትና ቤተሰቦቹ በጣም ግራ ይጋቡና ይቺ ሴት ማን ናት ብለው ማጣራት ይጀምራሉ። እናም ስለ መሊካ ፈቂ በሚያጣሩበት ሰዓት መሊካ ፈቂ ማለት የእሷ ታናሽና የኢሳም ሀበሻ የታላቁ ታላቅ አንድ ላይ የተማሩ መሆናቸውን ያረጋግጣሉ። እናም በእድሜ እሷ ትልቅ ሰው መሆኗን፣ ውጭ ሀገር ረዥም ዓመት የኖረች፣ አረብ ሀገር ረዥም ዓመት የኖረች፣ የተለያዩ ሀገራት የምትመላለስ፣ እንዲሁም የውጭ ዜጋ አግብታ ሁለት ልጆች ወልዳ የነበረች እንደሆነ፣ እንዲሁም ደግሞ ከባሏ ጋር መለያየቷን፣ የመጀመሪያ ልጇ እንኳን በዛ ሰዓት 18 ዓመት የሞላት መሆኗን ሲያረጋግጡ አይ ይቺ ሴት እውነትም የስራ ባልደረባው ወይም እንግዲህ ይህንን ሀሳብ እንዲያስብ የረዳችው ሴት እንጂ በሁለቱ መሀል የተለየ ግንኙነት አይኖርም ብለው ነበር እንግዲህ አስበው የነበረው።
እንግዲህ ይህንን መረጃ በሚሰጥበት ሰዓት ኢሳም ሀበሻ ከቤት ወጥቶ ነበር ወይም ከሚስቱ ጋር ተኳርፎ ተደብቆ ነበር የሚኖረው። ነገር ግን ሚዲያ ላይ ሲናገር የነበረው በትዳሩ በጣም ደስተኛ እንደሆነ፣ ልጆቹን በጣም እንደሚወድ ነበር። ይህንን ሁሉ እየተናገረ ግን አንድም ቀን ልጆቹን ዞር ብሎ አላየም። እንዲሁም ምን ይበላሉ ምን ይጠጣሉ ብሎ አላሰበም። ከዛ በተጨማሪ ሚስቱንም እፈልግሻለሁ አልፈልግሽምም፣ ተፋተናልም አልተፋታንምም የሚል መረጃ አልሰጣትም ነበር። ከዛ በኋላ እንግዲህ ከተለያዩ ከ8 ወራት በኋላ በ social media ላይ ማግባቱን አወጀ። በሰዓቱ የኢሳም የቀድሞ ሚስትም ሆነች ቤተሰቦቹ በጣም ግራ ተጋብተው ነበር። እናም ሚዲያ ላይ ቀርበው እነሱ የተሰማቸውን ነገር ገልጸው ነበር። እንግዲህ ከ5 ዓመት በኋላ እንግዲህ ያ ሁሉ ነገር ከተፈጠረ በኋላ የኢሳም ሀበሻ ወላጆች ከፎዚያ ጎን ነበሩ። ልጆቿን ማሳደግ ስላለባት፣ መቆም ስላለባት፣ መበርታት መጠንከር ስላለባት ሁሌም ይደግፏት ነበር። እናም የልብስ designing ስራን እንድትጀምር አበረታቷት ወደዚህ ሙያ ውስጥ ገብታለች። እናም የተለያዩ Islamic የሆኑ አልባሳትን፣ የአበሻ ልብሶችን እየሰራች ለተለያዩ ግለሰቦች በማቅረብ ትተዳደራለች። ያ ጊዜ አልፎ ልጆቿን የምትመግብበት የሚላስ የሚቀመስ ቤት ያልነበረበት ጊዜ አልፎ ፈጣሪ ረድቷት እንግዲህ ዲዛይነር ሆና አሁን ላይ የተሻለ ኑሮን እየኖረች ትገኛለች። እግዚአብሔር ይክሳል፣ የተበደለን የተገፋን ያያል። እናም እንግዲህ ሰሞኑን ከዚህ ጋር በተያያዘ ቬሎ ለብሳ ከአንድ ግለሰብ ጋር የተነሳችውን ፎቶ በማህበራዊ ሚዲያ ላይ በመልቀቋ ምክንያት የኢሳም ሀበሻ የቀድሞ ሚስት ማግባቷን እንዲሁም የከተማውን ባለሀብት እንዳገባች ጭምር እየተወራ እጅግ አነጋጋሪ ሆኖ የሰነበተ ቢሆንም እሷ ግን ሰይፉ ሾው ላይ ቀርባ ፎቶውን የተነሳችው ለማስታወቂያ እንጂ አግብታ አለመሆኑን በግልጽ ተናግራለች። እንዲሁም ህዝቡ ምን ባደርግለት ነው ይህን ያህል ለእኔ መልካም ምኞትን የተመኘልኝ? ምን አድርጌለት ይሆን ይህን ያህል የወደደኝ? የሚል ሀሳብ አስተያየትንም ሰጥታለች። እንግዲህ ህዝቡ ሊወዳት የቻለው መገፋቷን ስላየ፣ መጎዳቷን ስላየ፣ እንዲሁም ደግሞ ጠንካራ ሴት ሆና መቆሟን ስላስተዋለ፣ ድጋፍ ስለሚሻት፣ ብርታት ስለሚሻት እናም ደግሞ ስለሚገባትም ጭምር ነው። እንግዲህ ፎዚ እኛም እንደ ኢትዮ ፕላስ የተሻለ ህይወት ይገባሻልና እግዚአብሔር በሌላ ህይወት እንዲክስሽ መልካም ምኞታችንን እየተመኘን ለዛሬ የያዝነውን መረጃ ከወዲሁ አገባደድን። መልካም ጊዜ፣ ቸር ያሰማን ኢትዮጵያ።